አድዋ ምኒልክ፣ አድዋ ጣይቱ፣ አድዋ ገበሬው፣ አድዋ ፈረሱ። እኛ የነፃነት ምድር ልጆች ነን። እኛ ነፃነት ነን። እኛ ኢትዮጵያውያን ነን። ወርሃ የካቲት ላይ እንገኛለን። የካቲት 12 የሰማዕታት ቀን፣ የካቲት 23 አድዋ። ዛሬ ደግሞ እነሆ የካራማራ የድል ቀን። እንኳን አደረሳችሁ። ደምና አጥንታቸውን ገብረው ነፃነትን ላፈኩልን ቀደምቶቻችን ምስጋና ይድረሳቸው። እጅ እንንሳቸው። በሀገር ውስጥም ሆናችሁ ባህር ማዶም ርቃችሁ ያላችሁ እንቁ የሀገሬ ልጆች እንደምን አላችሁ? ሰላም ኢትዮጵያ እንዴት ከረማችሁ? ሰላም ኢትዮጵያ ከሱራፌል ጋር ከግራንድ ኤላይን ሆቴል ተከስቷል። እንዴት ነው ድልን አልመሰልኩም? በዚህና በመሰል ሀገራዊ ልብሶች ማሸብረቅ ከፈለጉ ሽሮ ሜዳ አለማየሁ የብሔር ብሔረሰብ አልባሳት መሸጫ ቢሄዱ ያገኙታል። ወደ ዛሬ የሰላም ኢትዮጵያ የእልፍኝ እንግዳ ልውሰዳችሁ። የዛሬ እንግዳዬ በተለያዩ ጊዜያት በተለያዩ ሙያዎች ራሱን አሳይቷል። ብዙዎቻችሁ ከብዙ ዓመታት በፊት በነበረው የቴሌቪዥን ፕሮግራሙ ታውቁታላችሁ። ከተወሰነ ጊዜያት ደግሞ ወዲህ በራሱ ሚዲያ ፖለቲካዊና ተያያዥ ሀሳቦችን ይሰነዝራል። በኢትዮጵያ የሚዲያ ታሪክ ዘለግ ያለ እድሜና ቆይታ አለው። ማን ይሆን? ሻይ ቡና ብለን እንመለሳለን። ሰላም ኢትዮጵያ። ሶሎ እንኳን ደህና መጣ።
እንኳን ደህና ቆየኸኝ።
አክብረኝ ስለመጣ በጣም አመሰግነው።
ምንም አይደለም።
እንደው ወደ ጨዋታው ዛሬ ለጨዋታ ነው የተቃጠርነው እና እስቲ ከመግባታችን በፊት እንደው ባጭሩ እስቲ ውልደትና እድገት ንገረኝ።
የአዲስ አበባ ልጅ ነኝ። ፈረንሳይ ለጋሲዮን ያደግኩትም እዛው ነው።
እዛ ያደግከው?
የተወለድኩት የሚባለው ያው እኔ አላየሁም፣ የሚነግረኝ እንትን ከቴሜስ ጀርባ እንደተወለድኩ ነው የማውቀው የተነገረኝ። እኔ ነፍስ ሳቅ ግን በቃ የፈረንሳይ ልጅ ሆኜ ነው የማውቀው።
የመሀል አዲስ አበባ ልጅ።
ያው ቆርቋሪው ሰፈር።
እስቲ ብዙ ጊዜ ሶል እስቲ አሁን የተለያዩ ሙያዎች ላይ በተለያዩ ሙያዎች ራስን አሳይተሃል እና በተለያየ ጊዜ የተለያየ ሙያ ላይ የሆንክ በተለያየ አጋጣሚ ብቅም ብልሃል። ሶል ቢገልጽ ራሱን በምንድን ነው የሚገልጸው? ብዙ ጊዜም ከአንተ ጋርም ከካሜራ ውጭም ስናወራ ጋዜጠኛ ብለው ሰዎች የሚያስተዋውቃሉ። ያንን አትወደውም እና ሰለሞን እስቲ ራሱን በምን ይገልጻል?
እኔ ራሴ የምገልጸው በስሜ ነው። እናቴ የምትወደው ስሜን ነው። ሰለሞን ሹምዬ ካልከኝ በቃ ከምንም ነገር በላይ ነው እና በህይወቴ ውስጥ ብዙ ነገሮች ውስጥ አልፌያለሁ። አንተም እንዳልከው ለየትኛውም አላደላም፣ የትኛውም ሙከራ አልነበረም። ሁሉም ያረኳቸው ስለምችልና ደስ ስለሚሉኝ ነው። ስለዚህ አንዱ ጥግ ጋር ስታደርገኝ ደስ አይለኝም። ሲቀጥል ጋዜጠኝነት ሙያ ነው ራሱን ችሎ። እኔ በጋዜጠኝነት ሙያ የተማርኩም አይደለሁም። ስለ ጋዜጠኝነት አላቅም ማለት ግን አይደለም። Talk show ማዘጋጀት ማለት ግን ጋዜጠኝነት አይደለም። ብዙ ሰው ሚዲያ ላይ ከታየህ ጋዜጠኛ ነህ። ሙዚቃም እየመረጥክ ብትታወቅ ያው ጋዜጠኛ ነህ እና አንደኛ ማዕረግም አይሆንም ጋዜጠኝነት። ጋዜጠኛ፣ አርቲስት ምናምን እያልክ የምትሰጣቸው ከፊት የሚመጡ ነገሮች ማዕረግ አይደሉም እና ከሆንኳቸው ነገሮች ካሉኝ ተሰጥኦዎችም ይሁን ካሉኝ የትምህርት background ከሰራኋቸውም ስራዎች ከፍና ዝቅ ማድረገው የለኝም። ሁሉም ወድጄው ፈልጌ የሰራኋቸው ስለሆኑ አንዱን ስትመርጥና ሌሎቹን ስትጥልብኝ ደስ አይለኝም። ሰለሞን ሹምዬ ካልከኝ በቃ the whole package is there።
ሁሉም እዛ ጋር አለ። እስቲ እንደው ያው ከፈጣሪ ቀጥሎ ወደ ዓለም የተዋወቅነው በእናቶቻችን አማካኝነት ነው እና እናትን በተለያየ አጋጣሚ በደንብ ስገልጻቸው በተለያዩ ሁኔታዎች ላይ ስለ እናት ስታንጸባርቅ አይቻለሁ እና ስለ ገበያነሽ እናት ስም እና እስቲ እንደው በእናትነት ስም የሆነ ነገር በለን እስቲ።
ያ እናቴ ገበያነሽ ወርቅነህ ነው የምትባለው። እውነት ለመናገር ራሴን መስዋዕት አድርጌ ተመልሳ መፈጠር ብትችል ደስ ይለኝ ነበር፣ ግን አትችልም። የፈጣሪ ፈቃድ ነው። እናቴ የመጀመሪያ audience ኤ ናት። መጀመሪያ ያጨበጨበችልኝ ነች። መጀመሪያ ያደነቀችኝ ናት። አሁን ላለ ማንነቴ እሷ እናቴ መሆኗ ያለው አስተዋጽኦ ከተማርኳቸው ትምህርቶች፣ ከሰራኋቸው ስራዎች ከምንም በላይ ነው። ለዚህ ነው አስተውለህ ከሆነ ስሜን አይደለም promote ማድረገው፣ እናቴን promote ሳደርግ ነው ደስ የሚለኝ። ብዙ ሰው የእኔ ስም ሰለሞን ሹምዬ መሆኑን ከሚያውቀው በላይ ገበያኑን ያውቃል። ሻይ ቡና ስሰራ ስሜን አልናገርም ነበር፣ ሰዎች በአጋጣሚ ካላነሱት። ለምንድን ነው? እንዲሻማው አልፈልግም የእናቴን ስም። ገበያኑ አንደኛው አጎቴ ርታ አምላክ በላይ ይባላል። ስሙ ብጠራው ደስ ይለኛል። የአንድ ማተሚያ ቤት ጥበቃ ነው የነበረው። እሱም life ኤ ውስጥ ተጽዕኖ ከነበራቸው ጥሩ ሰዎች ውስጥ አንዱ ነው። በጣም ነበር የምወደው ልጅ ሆኜ በጣም እጠይቀው ነበር፣ እሄድ ነበር። ምክንያቱም ምንድን ነው፣ አንደኛ መጽሐፍ ይሰጠኛል። የማተሚያ ቤት ይሄ defect ኖሯቸው የሚጣሉ መጽሐፎች እንዳለ በቃ ሰብስቦ ሰለሞን ሲመጣ ብሎ ነው የሚጠብቀኝ፣ ይሰጠኛል። ሁለተኛ እናቴን የሚጠራበት accent ደስ ይለኛል። ገቢያኑ ነው የሚለው እና እሱን ነው የድርጅቴ ስም ያደረግኩት። So እናቴ ለእኔ I can say ሁሉ ነገሬ ናት። በነገራችን ላይ ዘፍኜላታ አይበቃም የሚል ነጠላ ዜማ አላጋጠመህም ይሆናል። እኔም formally promote አላረግም ስራዎቼን እንጂ ዘፍኜላታለሁ። ኤልያስ መልካ ነው ያቀናበረው። አምስቱ ገጾች የሚለው መጽሐፌ ሲመረቅ የህሊና ጸሎት ተደርጎ እሱ ዘፈን እንዲለቀቅ አድርጌያለሁ። 20 ዓመቷ ስለነበረ ከሞተች የዛኔ ማለት ነው። ለዛ ነው የሰራሁት። ስሰራው ግን ለሁሉም እናቶች እንደሚሆን አድርጌ ነው። ችግሩ ምንድን ነው? አንድ ነገር ይዤ የሆነ ነገር ትሰራለህ ትሰራለህ ትሰራለህ። በተለይ ሙዚቃ የግድ እኔ promote ማድረግ አይጠበቅብኝም። የሆነ ዘመን እኔ ማምነው art ለአንድ ሰሞን አይሰራም፣ ጉዳይ አይደለም። አሁን ብታውቀው ባታውቀው አያስጨንቀኝም። ሰርቼ መሄዴን ነው የምፈልገው። የሆነ ቀን ሌላው ሰው እንኳን ግድ ባይኖረው የልጅ ልጄ ምናምን አያቴ እኮ ምናምን ብሎ ሊያነሳው ይችላል። Art መሰራት ያለበት ዘመን እንዲሻገር ነው ብዬ ነው የማስበው። ለአንድ ሰሞን ብቻ ለማዳመቅ ከሆነ የምታደርገው አንደኛ ጥበብም አይደለም፣ ሁለተኛ ጊዜም አይሻገርም። So ምን ያህል ይሻገራል አይሻገርም ችግር የለውም፣ ሰው ጀጅ አድርገው። እኔ ስሰራ ግን ይሄን አስቤ ነው። ከዓለም በፊት ዓለሜ በነፍስ ያኖርሽኝ በደሜ፣ እንትኑ ግጥሙ በደንብ ካስታወስኩት ማለት ነው። ከዓለም በፊት ዓለሜ ካልዘፈንኩት አይሆንልኝም እና እዚህ ደግሞ በዚህ ጉሮሬ ልዘፍን አልችልም።
እኔ ሰፍ እያልኩ ነበር እኮ ለመስማት።
ያ ከዓለም በፊት ዓለሜ በነፍስ ያወቅኩሽ ዓለሜ በደሜ።
በደሜ። ቆየት ስላለ ልዘነጋ ትችላለህ።
በነፍስ ያወቅኩሽ በደሜ።
ዞር ጮክ ብለህ ነው። በዜማ የሚመጣልህ ከሆነ ደስ ይለኛል።
ያ ግን አልተዘጋጀውም እንደምታዘፍነኝም ምናምን። ምን ችግር አለብኝ መሰለ፣ የሆነ ነገር ሰራው ጨረስኩት አይደል? እሱን እያሰብኩ ይሄ እንደውም ላስታውስ የቻልኩት የእናቴ ስለሆነ፣ ካለበለዚያ አላስታውስም።
በመሀል እንጉርጉሮ እንዳትጠይቀኝ ነው ከአሁን በኋላ።
እና የሰራሁትን ነገር ይዤ እሱን እያሰብኩ ስለ እሱ እያወራሁ ምናምን አልችልበትም።
አንጎራጎር እንዳትለኝ ያልከኝ ነው።
በቃ ያው ደካማ ጎን ያድርገህ ቁጠረው። ምናልባትም በዝቶብኝ ሊሆን ይችላል ብዙ ነገር ስለማስብ። በተቻለኝ የትናንትናን በቃ ትናንትና ላይ ነው ትቼ የማልፈው እና አይበቃም ነው የሚለው ርዕሱ። ኤልያስ ነው እንደውም ርዕሱን አይበቃም ነው መሆን ያለበት ያለው። ዘፍኜላታለሁ።
ስለዚህ አሁን ሌላ እንጉርጉሮ እንዳትጠይቀኝ
ሁሉ ነገር ማድረጋቸው አሁን መጽሐፎቼ ምናምን መታሰቢያነታቸው ለእናቴ ነው።
አዎ አይቻለሁ፣ እመጣለሁ።
ሙዚቃ ዘፍኜላታለሁ፣ አይበቃትም። መስቀል አደባባይ ወይም የት ልበልህ የወዳጅነት አደባባይ ላይ ሐውልቷ ቢሰራ አሁንም አይበቃም ልል እችላለሁ። እንግዲህ ይሄ ሁሉም ሰው ለእናቱ የሚያስበው ይመስለኛል። እኔ እናቴን በልክ እዚህ ጋ ነች ብዬ መግለጽ አልችልም። እንደዛ ነው የሚሰማኝ።
በጣም አሪፍ።
እንግዲህ አሁን ሶል CV እንደሚያመለክተው በ anthropology masters አለ፣ ከዛ በ economics BA አለ፣ ከእንደገና ደግሞ በ electricity ደግሞ ዲፕሎም ይዛል ይመስለኛል። እና በተለያዩ የሙያ ዘርፎች ላይ የተለያዩ ስራዎችን ሰርታል። ለምሳሌ በባንክ ቤት በተለያዩ እርከኖች ላይ እንደሰራ አይቻለሁ። ቴክስታይል ኮርፖሬሽን በ electrician ነት እየሰራ እንደሆነ አይቻለሁ። ሌላ ደግሞ lecture ም አድርገህ ነበር ከ entrepreneurship ጋር፣ ከስራ ፈጠራ ጋር የተያያዘ እና ማለት ነው። እስኪ መጀመሪያ በዚህ ሁሉ ስራ ውስጥ መሳተፍ፣ በዚህ ሁሉ ሙያ ውስጥ መሳተፍ መጀመሪያ አይከብድም ወይ? ከዛስ ውጤታማ ያደርጋል? ሶስት ደግሞ የማባከንስ ነገር የለውም ወይ? እስቲ እነዚህ አያይዘ ነገር ካላበዛውብህ፣ ካላከታተልኩብህ።
እንትን አንዴ ከገባህ ይገባሃል። አሁን ብዙ ሰው ይጨንቀዋል። አንተ ላረከው እሱ ይጨንቀዋል።
በአንድ ላይ
ሲገባህ በቃ ይገባሃል። እና እንትን ለብቻ እንትን ለብቻ የተለያየ ሰው ሆነህ መኖር አይጠበቅብህም። ቀደም ብዬ ነግሬሃለሁ። ለእኔ life ማለት adventure ነው። የመጀመሪያው ነገር ቀለል አድርጌ መኖር ነው ደስ የሚለኝ። ስራ burden አይደለም ለእኔ፣ enjoyment ነው። Anything I do በደስታ ነው የማደርገው። መክፈል አለመክፈሉ አይደለም የመጀመሪያ የሚያሳስበኝ። እግዚአብሔርን የማመሰግነው ይከፍለኛልም። አንደኛ መባከን ቢሆን ኖሮ እኮ አሁን አንተ እዚህ እንግዳ አታደርገኝም ነበር አይደል? የሆነ ነገር አለኝ ማለት ነው። አንድ ነገር ብቻ ስለያዝክ ደግሞ ይሳካልሃል ማለት አይደለም።
ማለት አይደለም።
አንድ ነገር ይዘህም እኮ ሊያርብህ ይችላል። ብዙ ነገር ደግሞ እየተገላበጥክ
ሳያር እዛ
life ሳይሰለችህ መኖር ይቻላል። እኔ እንደዛ ነው። ህይወት ጠልቼ እንዴት ልበልህ ተስፋ ቆርጬ ምናምን አላውቅም። ምንም አይነት ችግር ፈተና ምናምን ቢገጥመኝ እንደማያልፍ ተሰምቶኝ አያውቅም። አንደኛ ዞር ብዬ አሳልፈዋለሁ። እንዳልኩ አንደኛ adventure ስለሆነ ነው በእነዚህ ነገሮች ውስጥ ያለፍኩት፣ ራሴ adventurous ስለሆንኩ። ባንክም ውስጥ አይተህ ከሆነ እኮ አንድ ቦታ አይደለም የሰራሁት፣ በጣም ብዙ ቦታ ነው የሰራሁት።
የተለያየ እርከን የሰራው በጣም
ከ domestic እስከ foreign እየተገላበጥኩ ነው የሰራሁት። ለምን ስልቹ ነኝ በባህሪ። እንዴት ሰው አንድ ነገር ይዘህ እድሜህን ምናምን ስለ ባንክ ተቀጥሮ አንድ ቅርንጫፍ 20 ዓመት ምናምን በኩራት የሚነግር ሰው አለና አልችልም እንደሱ።
እዛው መጨረስ
ምክንያቱም ዓለም ስትፈጠር ለዓለም ነው የተፈጠርከው። እኔ እንደዛ ነው የማምነው። እኔ የተፈጠርኩት ለዓለም ነው ብዬ ነው የማስበው። አጥብቤ አስቤ አላቅም። ኢትዮጵያዊ ብቻ አይደለሁም፣ የዓለምም ዜጋ ነኝ እና ከቻልኩ እና ሁኔታዎች ከፈቀዱ ለዓለም ጭምር contribute የማደርገው ነገር መኖር አለበት ብዬ ነው የማስበው።
ዜጋ ነው
ይሄን contribute ስታደርግ መንገዱ አልጋ ባልጋ ይሆናል ማለት አይደለም።
አይደለም።
የተለያየ እንቅፋት ይገጥምሃል። በሰው እንቅፋት ይመጣብሃል። እዚህ ሀገር ደግሞ በዋናነት ከመንግስት እንቅፋት ይመጣብሃል። መንግስት አንተን በተናጠል ለመጉዳት ፈልጎ ብቻ ላይሆን ይችላል። በባህሪው ራሱ ነፃነት መስጠትን የሚፈራ ሆኖ ለሁሉም ዜጋ የመጣ እኮ ችግር ሊሆን ይችላል። ዞሮ ዞሮ ግን አቅምህን talent ህን ምናምን suppress ያደርገዋል። እንደኔ ደግሞ ትንሽ ወጣ ያለ ነገር የምታደርግና የምትናገር ስትሆን ደግሞ more እንትኑ ይጠነክራል። ፍርሃቱ ራሱ ጨምደድ እንዲያደርገ ያደርገዋል። ስለዚህ ተጨምድጄ መኖር አለብኝ አንድ ነገር ብቻ ይዤ ወይስ እዚህ ጋር መጥቶ ዝግት ሲያደርግብህ ሌላ በር አለኝ፣ እኔ ማአት በር አለኝ።
ሌላ መንገድ
እግዚአብሔርን ለዚህ አመሰግነዋለሁ። የሆነ ነገር ሰርቼ መንገዴ ላይ መጥተህ ብትቆም እሱን ለማስለቀቅ ስታገል አልኖርም። ሌላም እድል አለኝ፣ ሌላም አማራጭ አለኝ። ስለዚህ እዛው ተቸክለህ ቅር፣ እኔ ትቼ በሌላ በኩል እመጣለሁ።
እንዲህ
አሁንም በዛ ጋር ስትመጣ ሌላ ደግሞ መንገድ አለኝ። በዛ አጋጣሚ አንድ ሙዚቃ አለኝ ወዴት የሚል ሙዚቃውን ምናልባት አጋጥሞ ከሆነ አልበሙ ላይ
አልበሙ ላይ ሰምቼዋለሁ።
ኤልያስ የሰራው አሁን promote ባረግ እሱ በጣም ነው ደስ የሚለኝ። ስለ almost ስለ goal setting ነው የዘፈንኩት ማለት ይቻላል። ስለ ግብ ማስቀመጥ፣ ስለ ህይወት ዓላማ ምናምን ሰው በሚገባው ቀለል ባለ መንገድ ሰው ሬጌ ዘፈኑ ምናምን ነው interest የሚያደርገው፣ ግን እሱ አይደለም ዋናው ዓላማ።
ስለ ግባ ሰምቼዋለሁ።
ከቻልክ እንትንህም ላይ ብታሰማው እሱ በጣም ደስ ይለኛል።
እሺ እንደዛ አድርጋለሁ።
ዘወርወር ዘወርወር በአራቱም አቅጣጫ ቀድሞ ለገባው ነው የህይወት ሩጫ ነው የሚለው period። አለበለዛ አንድ ቦታ ብቻ መንገድ አንድ ብቻ ከሆነ በጣም ከባድ ነው። አንድ ክፉ ሰው መጥቶ ተወው መንግስትን፣ አንድ ክፉ ሰው መጥቶ መንገድ ላይ ከቆመ በቃ collapse ነው የምታደርገውና ለዚህ ነው ሁሉም ጋር የገባሁት።
ቆምክ
ሁለተኛ ስለምችልም ነው። ፈጣሪም ከሰጠህ እንደ ማመስገን ነው የምቆጥረው። የሰጠህን ነገር መጠቀም ፈጣሪን ማመስገን ነው ብዬ ነው የማስበው። እና እንደውም አንዳንዴ ይቆጨኛል፣ ወይ ብዙ ሰው ሆኜ በተፈጠርኩ፣ የምሬ ነው የምነግርህ፣ ወይ ደግሞ ይህን ሁሉ ነገር ለአንድ ሰው ከሚሰጠኝ ምን አለ ቢያካፍለው ለሌላም ሰው፣ you see። ምክንያቱም ሁሉንም ሳትጠቀምበት እድሜ ሊቀድምህ ይችላላ። እኔ እንደውም ጥሩ ወዛም ወዚህም ምናምን እያልኩ enjoy አድርጌዋለሁ። አንዳንድ ሰው ግን talent ኡን ሳያቅ አንዷን ብቻ ይዞ ወይ ሁለቷን ብቅ አድርጎ ምናምን ሌላውን ገና discover እንኳን ሳያደርግ
ያልፋል ጊዜው።
ያልፋል። ለአንዷ ለሁለቷ እየታገለ ማለት ነው። እና ትንሽ ይቆጨኛል honestly speaking።
በጣም አሪፍ። እንደው እያያያዝኩ እመጣቸዋለሁ። ያንተን የስራ ሁኔታዎች፣ ሰርተህ ያለፍካቸው ስራዎች እነዚህ ብቻ አይደሉም። ሌሎቹን በጥያቄ መልክ ስለያዝኳቸው ነው። በቴሌቪዥንና የራዲዮ ፕሮግራም አዘጋጅነትና አቅራቢነትም ትታወቃለህ እና ለምሳሌ በይፋ ቀደም አንተም ጠቅሰው ነበር፣ ሻይ ቡና በጣም ተወዳጅ በጣም ታዋቂ የቴሌቪዥን ፕሮግራም ነበር። መጀመሪያ ሻይ ቡና የት ደረሰ? አሁን እያየሁት አይደለም፣ ለምን ተቋረጠ የሚለውን መጠየቅ እፈልጋለሁ።
ሻይ ቡና ያው ምንም መገመት የምትችለው እኮ ነው። እንደው የአዋጁን በጆሮ እንድናገር ካልሆነ በስተቀር ሻይ ቡና እኔ አቋርጬ አላቅም። አብረውኝ የሚሰሩ የነበሩ ጣቢያዎች ናቸው ባለመፈለግ የሚያቆሙት። የመጀመሪያውም ጊዜ ቢሆን በኋላም ላይ ከቅርብ ጊዜ ወዲህ የነበረው በጣቢያዎቹ ምክንያት እንጂ በእኔ ምክንያት እኔ ማቋረጥ አልወድም።
ጀምረው ነበር ምክንያት
በነገራችን ላይ ምንም ነገር ካልጨረስኩት መንገድ ላይ አልቀርም። መጽሐፍ እንኳን ከጀመርኩ የፈለገ ቢያስጠላኝ መጨረሻው ሳልደርስ ማቆም አልወድም እና በእኔ ምክንያት አይደለም። ይሄን የምለው ግን እንደው ለማሳበብ ጣቴን ለመጠቆም ምናምን አይደለም። እንደ እንትንም አላየውም፣ እንደ በደል አላየውም። ሲጀመር ሻይ ቡና መኖሩ የሚጠቅመው ምናልባት ለማህበረሰባችን ካልሆነ በስተቀር ለሰለሞን ብዙም ከግል ጥቅም አንጻር or እንደ ቢዝነስ አስቤ ስለማልሰራው ሻይ ቡናን የምወቅሰው የምከሰው የለኝም። በቃ ያልገባቸው ሰዎች ከለከሉት ብለን እናስብ።
ግን አጋጣሚውና ሁኔታው ከተመቻቸ ልቀጥለው ታስባለህ ማለት በዚህ አይነት?
ቅድም እንዳልኩ ነው። እኔ ስልቹ ነኝ። ሻይ ቡና ሳይሆን ሌላ ነገር ብሰራ ነው መርጠው። ግን አሁን ከሰው ያለውን ግፊት ስታይ፣ በተለይ ደግሞ ይሄ ሀገራዊ ምክክር የሚለው ሀሳብ ከመጣ ወዲህ በተለይ በጣም ግፊት አለ። ከውጭም ከሀገር ውስጥም ብዙ ሰው እሱን show እንድጀምረው ይፈልጋል። ለማህበረሰብ ከሚሰጠው ለኢትዮጵያ ከሚኖረው አስተዋጽኦ አንጻር ብጀምረው ግድ የለኝም፣ ደስ ይለኛል። ግን እኔ እንዲህ በግል ከጠየከኝ የግድ ሻይ ቡናን ካልጀመርኩ የሚል ድሮም ኖሮኝ አያውቅም። ድሮም ወደ ሚዲያ የመጣሁት impact ለመፍጠር፣ መጀመሪያ ለስራ ፈጠራ ነው የመጣሁት። By the way ወደ ሚዲያ የስራ ፈጠራ ማወቅ አለበት ሰው። እኔ አይኔ ያማተረበት ሁሉ ስራ ነው የሚታየኝ። ጭንቅላቴ ችግር ንገረው ስራ አድርጎ ነው የሚያስበው። እዛ ውስጥ ያለ እድል ነው ማየው። So ለእኔ የተሰማኝን መላው ኢትዮጵያዊ feel እንዲያደርገው ፈልግ ነበር። ከንግድ ባንክ ስወጣ ከሆነ ከነገ ጀምሮ አልመጣም ብዬ ነው የወጣሁት። በቃ ምንም እንትን ያን ያህል 15 ቀን ጠብቄ ደሞዜን ወስጄ ምናምን ሁሉ አላልኩም። You see፣ ያን አይነት confidence ሁሉም ኢትዮጵያዊ feel ቢያደርግ ደስ ይለኛል። እና ውሎ የሚል ፕሮግራም በአሁን አንዳንድ ጣቢያዎች credit እንኳን ሳይሰጡ እማቃቸው ያን የሚያደንቁኝ የነበሩ ሰዎች ባሉበት ጣቢያ ራሱ ውሎ ሲሰራ ያለው እና እንትኑ ለምን ተጠቀሙት አይደለም፣ ግን at least የሰው ፈጠራ ዝም ብለህ ወስደህ ስትጠቀም እገሌ ነበር የጀመረው፣ እኛ ስለወደድነው እንቀጥለዋለን ብትል ለራስ ነው የምትከበረው። እንደዛ እንኳን ሳይሉ ይጠቀሙበታል። መጥራት አልፈልግም ጣቢያው እንዳለ ባህሪው እንዳለ ሆኖ ማለት ነው የሚጠቀሙት። የጀመርካቸውን ነገሮች ሰዎች ይዘውት ሲቀጥሉ ጀማሪውን ማድነቅ ለራሳቸው ነው የሚያስከብራቸው። እና ውሎን ስጀምር የስራ ፈጠራ ሀሳብ ወደ ሚዲያ ማምጣት ፈልጌ 2 ዓመት ነው የፈጀብኝ ለማሳመን። ይሄ እኮ ፕሮግራም መሆን አይችልም፣ ሰው እምቢ ቢልህስ? የ entrepreneurs Story ምናምን ለማምጣት ማለት ነው። የሆነ ሰዓት ሰዎች ስለ ራሳቸው ማውራት ፈቃደኛ ስለማይሆኑ material አልቆብህ ፕሮግራሙ ሊቋረጥ ይችላል። ለቴሌቪዥን ፕሮግራም ጥሩ material አይደለም፣ ፕሮግራም መሆን የሚችል አይደለም አይነት አቋም ነበራቸው እና innocently ነው፣ የወቀሳ አይደለም። የዛን ጊዜ 2 ዓመት ያለፉኝ ሰዎች የምራቸው ነው። በቃ በእውነተኛ አስተሳሰባቸው ፕሮግራሙ የሆነ ቦታ ቢቋረጥ ምናምን በኃላፊነት ስሜት ስለነበር ረዳቸዋለሁ። የእኔ ስራ የነበረው ምንድን ነው? ማስረዳት ነው። እንስማማለን። ከዛ በሌላ ቀን እንደገና ይጠሩኝና ግን እኮ እንደዚህ ቢሆንስ ይሉኛል። መጀመሪያ ቀን እኮ ተስማምተናል ሊጀመር፣ እሱንም አስረዳለሁ በትዕግስት። እንዲህ ያለ 2 ዓመት ቆይቶ ጀመርኩት። የ entrepreneurship concept 92 በሀበሻ ነው የምነግርህ። የ entrepreneurship concept ለመጀመሪያ ጊዜ እዛ ፕሮግራም ላይ ነው ኢትዮጵያ ውስጥ የተደመጠው። የመጀመሪያው የግል ፕሮግራምም ውሎ ነው። አሁን ብዙ ሰው ሻይ ቡና ነው የመጀመሪያ የሚመስለው። ውሎ ነው። 92 ዓመተ ምህረት ነው የጀመርኩት። የመጀመሪያው outsource ፕሮግራም ማለት ነው። አሁን አንተም ጨምሮ outsourcing እየሰራችሁ ነው አይደል?
ታሪክ ላይ የመጀመሪያው outsource ፕሮግራም በኢትዮጵያ ማለት
እኔ ነኝ የጀመርኩት። አማዝነው ግን ኢትዮጵያ ቴሌቪዥን 50ኛ ዓመቱን ሲያከብር እንኳንስ አይደለም ይሄን credit መስጠት እንደ እንግዳ እንኳን አልተጋበዝኩም። ይገርመኛል። እኔም ብጠራኝም ላልሄድ ሁሉ እኮ እችላለሁ። ግን እንትኑ ይሄ አገሩ ምን ያክል በተዛባና በተሳሳተ አስተሳሰብ የሚመራ አገር መሆኑን ለማሳየት ነው። እና ውሎ ነው የመጀመሪያ ፕሮግራም።
የመጀመሪያው። ከዛ
ከዛ ውሎን በ10 ወር ውስጥ፣ የ6 ወሩ ፕሮግራም እየተቋረጠ ምናምን በ10 ወር ውስጥ አለቀ። Sponsorship ም እኔ ነኝ ያስጀመርኩት። እንግዲህ የጀመርኩት ነገር በዛብህ፣ ይቅርታ።
ችግር የለውም። አይ ነገር
ፕሮግራም፣ የግል ፕሮግራም፣ even መደበኛ ፕሮግራሞች ስፖንሰር ማድረግ፣ ከዛ በፊት ይሄ ሞቢል ምናምን የሚያሳዩን እግር ኳስ እሱ በ sponsorship ሊሆን ይችላል። በቃ ከዛ ውጪ ፕሮግራም ተሰርቶ ስፖንሰር መደረግ የጀመረው ውሎ ነው፣ እኔ ያስጀመርኩት። እና እሱን ሲከለክሉኝ በቃ ይሄ ሀገር መነጋገር ያስፈልገዋል። መጀመሪያ ስርዓቱ system ኡ ነው መስተካከል ያለበት። ስራ ፈጠራ ለመስራት የተስተካከለ environment ያስፈልገናል በሚል ነው የሻይ ቡና ሀሳብ የመጣው።
ሻይ ቡና
እንነጋገር የሚል ነበር ርዕሱ። ከዛ 3 ዓመት ነው የፈጀው። እንደዚህ አይነት issue መንግስት ነው መያዝ ያለበት እያሉ ይከለክላሉ ሰዎቹን። የመጥራት አልፈልግም፣ ግን አውቃቸዋለሁ እዛ ኮሚቴ እየነበሩ የሚከለክሉ የነበሩ። ወደ ሶስት የተከልክሎ ነፍሱን ይማረው አሰፋ በቀለ፣ የእሱ personal credit ነው። እሱ ነው ተረድቶኝ፣ ከልጅነቴም ቲቪ ላይ ስሳተፍ ያቀኝ ስለነበር እሱ ነው ተረድቶኝ መጨረሻ ተጨቃጭቆ እንዲጀመር ያደረገው።
እንዲጀመር
እና የሻይ ቡና የመጣበት ምክንያት መነጋገር እንደሚያስፈልግ፣ ሻይ ቡና ያልኩት ይሄ እንነጋገር የሚለው ትንሽ ነገረኛ የሆነባቸው ስለመሰለኝ ሻይ ቡና አልኩትና አዋዛሁት።
ያምራል እኮ ሻይ ቡና እንደ ፕሮግራም ስም ራሱ
ሁለተኛ ቁጥር እንደሚፈሩ ገባኝ። ኢኮኖሚክስ ስለሆነ ነው የተማርኩት፣ በቁጥር በ data ምናምን አምናለሁ። Data ከትቼ ምናምን ኢትዮጵያ እንዴት ድሃ እንደሆነች significance ኡን ሳስረዳ ማለት ነው proposal ኤ ላይ በስታቲስቲክስ እነሱ አደገች ተመነደገች የሚሉትን በሙሉ አፈር ድሜ አስግጬ ነው ለካ ያስገባሁት። ስለገባኝ እሷን part አወጣኋት፣ ርዕሷ ቀየርኳት። በቃ አለፈ አለፈ።
አለፈ።
በመነጋገር ጀመርን ማለት ነው።
ከዛ
This is how ወደ ሚዲያ የመጣሁት። እና ይሄ more of መነጋገር ምናምን ላይ ላተኩር የተገደድኩት በእነዚህ ምክንያቶች ነው እንጂ ጋዜጠኛ አይደለሁም።
ከዛ በኋላ show በጣም ታዋቂ ነበረ። ብዙዎቻችን በደንብ እናውቀዋለን። ሻይ
ሲቀናኝ ማለት ነው እንጂ እኔ ጋዜጠኛ ሆኜ አይደለም።
አዎ፣ አይ የግድ አሁን ለምሳሌ እንደዛ ካልኩ ምንም ጋዜጠኛ እኮ አይደለሁኝም። እንደው አሁን አንተ ያንተ የፕሮግራም አይነት በዛ መንገድ ነው፣ ያን ታዘጋጅና ታቀርብ ነበር። ግን በየትኛውም ዞሮ ዞሮ ብቻ ውጤታማ ሆኖ በደንብ ሲታይ ብዙ ሰው ሲያይ ሻይ ቡና አእምሮ ላይ እንደሚመጣለት እርግጠኛ ነኝ።
በዚህ አጋጣሚ ግን ጋዜጠኝነት ከሌላ field of study እውቀት ይዘህ ስትሰራው more ጥሩ ነው ብዬ ነው የማስበው።
አዎ ልክ ነው።
ጋዜጠኝነት ስለተማርክ ብቻ አሪፍ ጋዜጠኛ ትሆናለህ ማለት አይደለም።
አይመጣም።
ዜና ምናምን መስራት ላይ ጥሩ ልትሆን ትችላለህ። I understand። ፕሮግራም produce ለማድረግ ግን ለምሳሌ የኢኮኖሚ ፕሮግራም ለመስራት ከ economics background ቢኖርህ more የተሻለ ትሰራለህ።
አሪፍ ነው።
Journalism ኡንም ተምረህ ቢያንስ ኢኮኖሚክስ የምታነብ፣ ስለ ህግ ከሆነ ወይ ህግ passion ህ የሆነ ሰው፣ ካለዛ ደግሞ ህግ የተማርክ ብትሆን ይመረጣል በእኔ እምነት።
አሁን ቅርብ ጊዜ ለዛውም ሻይ ቡና ቅርብ ጊዜ ተመልሶ ከመጣ በኋላ social media ላይ በጣም ያለው አሁን የባህልና ስፖርት ሚኒስትሩ ሳይቀሩ ይህን ሰሞን እሳቸውም ሲያነጋግሩን ነበር። ከአድዋ ጋር ተያይዞ እሳቸውን የተለያዩ ሰዎች ከፖለቲካ ጋር በጣም የጦፈ ክርክር ያለው አሁን እስካሁን ድረስ social media ላይ ይታያልና በቃ ሻይ ቡና አሁንም ድረስ እንደዚህ hot issue የሚይዝ ከሆነ
ችግር የለውም።
ተቃራኒ እቃወማለሁ።
Challenge ታደርጋለህ። ችግር የለውም። አካሄድ ከምትሉ challenge አድርጉ።
እዚህ
ተቃራኒ ነው።
አዎ፣ ተቃራኒ ነኝ።
Sorry, sorry፣ ለአንተ ስጡት። ቆይ ስጡት።
It's okay።
አይ ግድ የለም ስጡት፣ ግድ የለም ስጡት፣ ግድ የለም ግድ የለም።
አጭር አጭር አጭር።
አይ በቃ ልክ ነህ። አሁን ልክ ነህ። ተቀበልኩ እኮ ተጠቀም። ልክ ነህ። ስጡት እኮ ይኸው ተቀበል።
ቢኖር ብዬ ከማሰብ አንጻር ነው የኔ ማጠየቅና እስቲ እንግዲህ ይመለሳል ብዬ ተስፋ አደርጋለሁ።
እውነት ነው።
እስቲ እኔም ሌላ ደግሞ ያው እንደው ከነሳን አይቀር አሁንም ከሻይ ቡና በኋላ እንዳልከው ሌላ ደግሞ የራስህ show አለ፣ ስለ ሰርገኛ ወጎች ንገረኝ እስቲ።
እስቲ እሺ፣
መጀመሪያ እንዴት ተወለደ? ከዛ ግቡስ ምንድን ነው?
ሰርገኛ ወጎች ሻይ ቡና ከተከለከለ በኋላ፣ by the way ሻይ ቡና ከመከልከሉ በፊት ራሱ ተከልክሎ አመት ቆይተን እንደገና ደግሞ ተፈቅዶ ስንጀምር አብሮ ምንጀምረን ነበረ። ፊደልና ዜማ የሚባል ፕሮግራም በጣም እኔ እንጃ እሱን ፕሮግራም የሚያውቁ ሰዎች በ passion ነው የሚያስታውሱት እና የሆነ የሌለ በቃ ፍቅር ነው ያላቸው። እኔም እንደሱ አይነት ፍቅር ነው ያለኝ። ለመጀመሪያ ጊዜ የኢትዮጵያን ሚዲያ ነፃ አውጥተነው ነበር ለ6 ወር፣ 97.1 ላይ ነው። አንድ የግል ሬዲዮ ጠይቀን ፈሩት። ከ6 ወር በኋላ አንቀበልም አሉን። ግን እዛው የመንግስቱ ጋር ተሻለና ለ6 ወር 7 ሰዓት በሳምንት 3 ቀን ማታ አድርገውት በጣም ብዙ ሰው እንዳይሰማው ተሰጠን።
ከተኛ በኋላ እንዲከፈት።
ግን የሚገርም ሰው ቁጭ ብሎ አብሮን ያድር ነበር። ያኔ text business ቢሆን ኖሮ ሀብታም እንሆን ነበር። በጣም ነበር የሚዘንብልን ሞባይላችን ላይ። Then እሱ ሲቆም 6 ወር ላይ በቃ አልቻሉም፣ ማቆም ነበረባቸው። ለምን? ሰው ነፃ ሆነ፣ live ነው። By the way እኔ live ስሰራ ማነህ ከየት ነህ አትጠየቅም።
ከየት አካባቢ ነው የሚደውሉት አድማጫችን ምናምን ይሆናል።
ቀጥታ ከፈለግከውና ቀጥታ እኛንን የምናነሳው አየር ላይ ጠቅ እያደረግን ራሳችን ውጭ አጣርቶ ምናምን አይደለም የምትገባው፣ መብት ነው። ሚዲያው የ public ኩ property ነው ብዬ ነው የማስበው፣ በተለይ ኢቢሲ ስር ያሉ ሬዲዮም ቴሌቪዥንም። ስለዚህ ሰው በገዛ ንብረቱ ማነህ ምንድነህ መጠየቅ የለበትም አይነት አቋም ነበረኝ። እሱ ነበር የሚያናዳቸው። ከዛ ያልሆነ ነገር ቢያወራስ ምናምን ይለዋል። ያውራ፣ የሆነ ነገር እንነግረውና እናስተካክለዋለን። ከኛ አቅም በላይ የሚሆን ሰው ሀሳብ አይመጣም። ሁለተኛ ሰው ያንተን ባህሪ አይቶ ነው የሚገባው። አንተ ዝም ብለህ ዘልዛላ ከሆንክ ያው ዘልዛላ ሰው ነው የሚደውልልህ። ምንም ግልጽ ነው። የያዝከው ነገር ቁም ነገር ከሆነና ስርዓት ካለህ ስርዓት ያለው ሰው ነው የሚደውልልህ። ያ ዝም ብሎ እንኳን ወለም ዘለም የሚለው ሰውዬም ቢሆን አንተ ጋር ሲደውል ራሱን አስተካክሎ ነው የሚደውለው። ሁለተኛ አፍላፊ ቢናገር ታርመዋለህ። ለምን? Society የሚታነጸው በእንደዚህ አይነት መንገድ ነው። እሱን የሚመስሉ እኮ ብዙ ሰዎች አሉ ሚዲያ ላይ ያልመጡ እና በየሰፈሩ በየአካባቢው ያንን wrong የሆነ ባህሪ reflect የሚያደርጉ። አንድ ሰው አየር ላይ አስገብተኸው ይሄ እኮ ልክ አይደለም፣ እንደዚህ ነው የሚባለው፣ እንደዚህ ነው ብለኸው አሃ ምናምን ብሎ እስካልዘጋ አንዘጋም የፈለግከው ብታወራ ብሎ ሲወጣ እነዛ በየቤታቸው ያሉም አብረው ይታረማሉ። ከዘጋህበት ካቋረጥክበት በተራ ይመጣሉ እነዛ የተሳሳተ አስተሳሰብ ያላቸው ሰዎች። እንደማታሳልፋቸውና አስተሳሰቡ ልክ እንዳልሆነ ከተረዱ ግን ራሳቸውን አርመው ይመጣሉ። እና ለ6 ወር ግን በቃ አሳበድ ነው ውሉ እስኪያልቅ ድረስ ማለት ነው። ሲያልቅ አባረሩን።
አለቀ።
እንደው ላስቅና የመጀመሪያ የተከሰስነው ለምን ሳቃችሁ ተብለን።
እንዴ እንዴት ሳቅ መቆጣጠር የምችለው ነገር ነው እንዴ?
በቃ ሚዲያ ላይ አይሳቅም እንዴት ትስቃላችሁ
ሌላ ጋዜጠኛ አይስቅም ያኔ ሌላ
ነበር ክርክር። ያኔ ከዛ በፊት አይሳቅም ነበር ሚዲያ ላይ በነገራችን ላይ ልክ ናቸው።
እንዴ ሳቅ ቢመጣስ unconditional ነው እኮ።
እኛ በቃ የምር ነው የምንስቀው ማለት እንሳቅ ብለን አይደለም። አሁን እንደፈለክ የትም ጣቢያ ላይ እንደውም በማያስቀው ሁሉ ሰዎች ሲስቁ አያለሁ።
አይ መሳቅ አይቻልም ማለት እኮ ማስነጠስ አይቻልም እንደማለት ነው።
እንደማለት ነው።
መቆጣጠር የምችለው ስሜት
Natural ነው። ደግሞ ፕሮግራሙ ብዙ funny ነገሮች ነበሩት። እንትን እኮ ነው፣ more of መዝናኛ አለው፣ የግጥም ሰዓት አለው፣ ፊልም review live ወይ ዳይሬክተሩ ወይ script writer ኡን ጠርተህ challenge የምታደርግበት አጭር ፕሮግራም አለው። የፊደል እንግዳ የሚባል አርአያ የሆኑ ሰዎች፣ ትልልቅ ሰዎች እያመጣ አጭር interview አለው።
ሰዎች የሚቀርቡ።
ባጭሩ የሚባል የንግግር ማስለመጃ ፕሮግራም ነበረው። በአንድ ደቂቃ ውስጥ አውርተህ የምትወጣበት ማለት ነው። ርዕስ ይመረጣል። በዛ ርዕስ ላይ ሰዎች በተራ እየገቡ እና በጣም funny ነው፣ ያዝናና ነበረ። ከማስታወሻ ደብተር የሚል ነበረው፣ diary የምታነብበት። ከዛ በኋላ ብዙ ፕሮግራሞች ላይ ተስፋፍቷል። Then በጣም crazy እና ስለ ስራ ፈጠራ ነበረው። ሮብ ሮብ ለምሳሌ እንዳለ የስራ ፈጠራ የ entrepreneurship concept ነበረ እና ብዙ ሰው ጠብቆ የሚከታተለው ነው የነበረው። ግን በቃ ቆመ።
ከዚህ በኋላ ነው ሰርገኛ
ከዛ እሱ ሲቆም ጥያቄና መልስ አገልግል የሚል ጀመርን። ያው ቅድም ነግሬሃለሁ።
አገልግል ትዝ ይለኛል።
ይህን ስዘጋ በዚህ እመጣለሁ ምናምን።
በሌላ መንገድ።
ያኛው ሲቆም ህዝቡ በጣም ተቆጥቶ ስለነበረ እነሱም አማራጭ አልነበራቸውም። አንዳንድ ነገሮችንም አድርጌ ብቻ ጥያቄና መልስ ተጀመረ። Long story እንዳላረግብ ነው እንጂ እሱ ራሱ የራሱ challenge አለ።
የራሱ ታሪክ አለ።
ከዛ ግን እሱን ደግሞ ማቆም ነበረባቸው። እሱ ደግሞ የሚቆም የነበረው ለምንድን ነው? የፖለቲካ ጥያቄዎቻችንና ከ25 የእውቀት ዘርፎች ነው የተውጣጣ የምንሰራው። ከነዛ ውስጥ ፖለቲካና በግድ ራሳቸው አስገድደውን current affair ካልሰራችሁ ሲሉን ከሰሞኑ የሚል አመጣን። እነዚህ ጋር የምንጠይቀው ጥያቄ በቃ ያሳብዳቸዋል። ለምሳሌ ስለ ፖለቲካ ጥያቄ ስትጠይቅ tyranny ምንድን ነው ምናምን ልትል ትችላለህ። እና tyranny ምናልባት መንግስትን የሚገልጸው definition ይሆንና ደስ አይላቸውም። እነሱ የሚፈልጉት ፖለቲካና እኛ የምንፈልገው ፖለቲካ አይገናኝም። So ለ6 ወር ያክል ከስቱዲዮ ስወጣ ሳንሱር እሺ ስለማልል የጠየኳቸውን ጥያቄዎች ፎርም ላይ እንድሞላ አደረግ ነበር። የሌላውን አይደለም የምነግርህ፣ ስለ ሳይንስ ምናምን ጉዳያቸው አይደለም። ፖለቲካ ምን እንደጠየኩና current affair ምን እንደጠየኩ እያጠኑኝ ማለት ነው። ከዛ ልክ አጥንተው ሲጨርሱ ሪፎርም አሉና መቱት አገልግልን። ከዛ ህዝቡ በጣም ተንጫጫ። በሌላ ፕሮግራም በራሱ በ97.1 የሚያዘጋጃቸው ፕሮግራም ራሱ live እየገቡ ለምን ዘጋችሁት ምናምን ጭቅጭቅ ሆነ። ስለዚህ ዝም ብሎ avoid ማድረግ እንደማይችሉ ስለገባቸው ማታ ላይ ሰዓት ሰጡኝ።
ሰው ከተኛ በኋላ።
አዎ፣ አሁንም ከ3 ሰዓት በኋላ ተሰጠኝ ሐሙስ። ሀሳቡ እምቢ እንድንል ነው። እኔ ደግሞ እምቢ አላቅም። ምንም ነገር material እንዲሆን ማድረግ የምትችለው ራስህ ነህ። So ሰርገኛ ወጎች ብለን ጀመርን ማለት ነው። በቃ አሳበድ ነው እንዳይዘጉት። ሶስተኛው ወር ላይ feedback
መጣ።
የሰውን feedback ሰበሰብን አውቀን። ምክንያቱም የ3 ወር ናት ውሏ። By the way የ3 ወር ውል ራሱ በእኔ ምክንያት ነው የተጀመረው። እሱን አሁን እዚህ ጋር አላወራልህም። የአመት ነበር ድሮ ኢቲቪም 97ም ምናምን ፕሮግራም የሚዋዋለው የአመት ነው። Just because of me በውላችን መሰረት እያልኩ ሳስቸግር ነው የ3 ወር የሆነው። ከዛ 3 ወር ላይ በቃ ሰው feedback ኡ ልነግርህ አልችልም። Live እንደ ልቡ ነው የሚሳተፍበት። ሰርገኛ ወጎች topic ተመርጦ ምናምን የሚመለከታቸው አካላት ሁሉ እየመጡ በደንብ ነው የምናስጨንቀው። Audience ኡም በቃ የሚገርም audience ነው። እነ ዶክተር እንትና ምናምን ሳይቀር እየደወሉ የሚሳተፉበት ማለት ነው። ከዛ አብሮት ደግሞ ምን አለ፣ ጉዳይ ይባላል። እሱ ጋር ደግሞ no comment no judgment ነው። የሚያሳስብህን ነገር አንድ ደቂቃ ስለፈለግከው ማውራት ትችላል። ከሚስት ጋር ስላለ ጭቅጭቅ ሊሆን ይችላል። በሀገር ጉዳይ የፈለግከው ጠቅላይ ሚኒስትሩ ልክ አይደሉም ብለህ or ልክ ናቸው ብለህ፣ አደንቃቸዋል አላደንቃቸውም ምን አገባኝ ያሳስበኛል ብለህ አይደለም የምትደውለው። እንዴት ያሳስብሃል አይባልም። ሰው ይሄ ነገር ያሳስበኛል ካለ በቃ at least ማዳመጥ አለብህ። ስለዚህ አንዳንድ ደቂቃ ለአንድ ሰዓት ነው። በቃ በፍቅር ሬዲዮ በጣም ደስ ይላልና በፍቅር ነበር የምንሰራው። እሱም ያው ሰውን ፈርተው ነው actually 2 ዓመት ራሱ የቆየ ነው፣ በእኛ ምክንያት አይደለም። ሰው እንደውም ቀን ነው መሆን ያለበት እያለ በጣም ነበር የሚጨቃጨቀው።
ከዛ ቀን መሆኑ ቀረና ጭራሽ ተሰናበትን ማለት ነው። ከዛ ነው አረፍን የተወሰኑ ወራትና ስናስበው still እድል አለ፣ በ YouTube channel መጠቀም ትችላለህ።
እዚህ አሁን በራስ ሚዲያ
በዛ ጀመር ነው ማለት ነው።
እዚህኛው ላይ ግን አሁን በራስ YouTube channel ገበያኑ ነው የሚለው።
ገበያኑ።
እንደ አጎት።
ገበያኑ።
አዎ፣ አጎት እንደሚጠራ።
ገበያኑ።
እና እዛ ላይ አሁን ማህበረሰቡ አዲስ ሰለሞንን ያየም ለእኔ መሰለኝ ሀሳብህን አሁን ምናልባት ሻይ ቡና ላይ ሀሳብ መስጠት፣ ማስተላለፍ እና እንደዚህ የማድረግ ጉዳዮች ነበሩ። እዚህ ላይ ያንተም ሀሳቦች ፍትት ብለው የሚገለጹበት እና እኔ ሰለሞን ሹምዬ እንደ አዲስ ብዙ ሰው ማለት ነው comment ኦችንም ሳይ በዚህ መንገድ እንደ አዲስ የተዋወቀም ሰው አለ ይመስለኛል። እነሱ comment ኦችን አይታቸው ከዚህ ጋር እያይዘን ግን
እንደዛ የሚሰማው ሰው አለ። አይ ነው እነሱ አይነት ሰዎች ሻይ ቡናን አያዩም የነበሩ ሰዎች ነው የሚሆኑት። አለበለዛ ሻይ ቡና ላይ ብዙውን ለሌሎቹ እድል ብሰጥም ሁለት role ነው የነበረኝ። እንደውም ከጣቢያዎቹ ጋር በጣም ያጨቃጭቀኝ የነበረው እሱ ነው። እንደ ሰለሞን ሹምዬ እና እንደ አንድ ኢትዮጵያዊ ዜጋ ሀሳቦች አሉኝ። ስለዚህ ሻይ ቡናም ላይ እከራከር ነበር። ከዛ ደግሞ እንደ host ለእኔም ለሰዎቹም የተመጣጠነ እድል እሰጥ ነበር እና እጠነቀቃለሁ።
ትሰጥ ነበር።
ለምሳሌ አሁን summary ስሰራ ወደ እኔ ሀሳብ አላደላም። የተነሱትን በሙሉ ነው ማነሳው። እኔም የማደንቀውንም የማላደንቀውንም። ሰዎች ቢያውቁም ባያውቁም በሀገራቸው ጉዳይ ሀሳባቸውን እንዲገልጹ እፈልጋለሁ። እኔን challenge አድርገህም ቢሆን የፈለግከው መብትህ እኮ ነው። አገሩ የጋራችን አይደል? እኔ ብቻ አውርቼብህ ምናምን የሚል ፍላጎት የለኝም። አንተ ብቻ ስታወራብኝም ደስ አይለኝም። ሁሉ ሰው እድል ማግኘት አለበት የሚል ነው የሻይ ቡና ዋና ዓላማ። So ሻይ ቡና ላይ እኔም ሰነዝራቸውን ሀሳቦች ልብ ብሎ የሚያውቅ ሰው ሰርገኛዎች ወጎች ላይ አይገረምም። ልዩነቱ ምንድነው? እዛ ጋር ለሌሎች እድል መስጠት ስላለብኝ የኔ ተሳትፎ የተገደበ ነው።
ይገደባል።
አዎ። እዚህኛው ጋር በደንብ ሀሳቤን ለመግለጽ ለማውጣት ተብሎ የተቀረጸ ፕሮግራም ነው። ስለዚህ ለዚህ ነው የተለያየ የሚመስላቸው።
ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ ረጅሙን ጉዞ